አንዳንድ ሀገራት በተፈጥሮ፣ አንዳንዶች ደግሞ ባስተናገዷቸው ፖለቲካዊና ወታደራዊ ለውጦች ሳቢያ ወደብ የላቸውም። አንዳንዶቹ ጭራሽ በሁለት ሀገራት ተከበው ከባህር የሚነሳ ንፋስን፣ አየርን የሚናፍቁ ናቸው። ታዲያ ተፈጥሯዊና ሰው ሰራሽ ሰበቦችን መነሻ ያደረጉ የባህር በር እጦቶች ዓለም የራሳችሁ ጉዳይ ብላ ለእነዚህ አይነቶቹ እጦታም ሀገሮች አልተወቻቸውም። ይልቁንም አንድ፣ ሁለት፣ ሶስት ብላ አማራጮችን ለማቅረብ ትሞክራለች። ታዲያ ከዚህ አንጻር ኢትዮጵያ የትኞቹን አካሄዶች ብትከተል ያዋጣታል የሚለውን በዚህ ሳምንት የመልህቅ መሰናዷችን ከአንዳንድ የዓለም ሀገራት ተሞክሮም በጥቂቱ እያጣቀስኩ እነግራችኋለሁ። ቅንብሩን ለማሰናዳት EUBAM የአውሮፓ ህብረት Border Assistance Mission ያወጣውን ሪፖርትና UNCLOS የመንግስታቱ ድርጅት Convention on the Law of the Sea በምንጭነት ተጠቅሜያለሁ። የዘመን አቆጣጠሮቹም ሁሉ የፈረንጆቹ ናቸው። ሰላም ሰይፉ ነኝ። የባህር በር የሌላቸው ሀገራትን የባህር መተላለፊያ የማግኘት መብት አስመልክቶ የመንግስታቱ ድርጅት ኮንቬንሽን አለው። ይህ ስምምነትም የባህር በር ግንኙነት የሌላቸው፣ ወደቤ ይሉት በር ያጡ ሀገራት ወደብ ያላቸው ጎረቤቶቻቸው ጋር ያላቸውን ተግባቦት፣ ቅርርብ፣ መልካም ግንኙነትና ስምምነት መነሻ ያደረገ የጋራ ተጠቃሚነትን የሚያበረታታበት ነው። ስምምነቱ አጽንኦት የሚሰጠው ጉዳይ ዋነኛ ትኩረቱ ግን በስምምነት የሚለው ቃል ነው። በቃ በጋራ የወዳጅነት ትብብር እንጂ በጉልበት መሞከር ህጋዊ ድጋፍ አያሰጥም። ስለዚህም ይህ የመንግስታቱ ድርጅት የሚተገብረው፣ የሚደግፈው አገራቱ በሚደርሱበት የስምምነት ወሰን ልክ ነው። ይህ ስምምነት ብዙ ጊዜ ሶስት አማራጮችን ይጠቀማል ወይም ሊጠቀም ይችላል። አንደኛ፣ ግዛትን በወደብ መቀየር ነው። ይህ ስምምነት ወደብ ፈላጊው አገር ወደብ ለሚሰጠው አገር የተወሰነ ለእርሻ ወይም ለሌላ አገልግሎት ሊውል የሚችል ደረቅ መሬት ይሰጥና በምላሹ የወደብ አገልግሎት የሚያገኝበትን ከዚያኛው አገር ይወስዳል። ይህ የግዛት ልውውጥ ነው። ሁለተኛው አማራጭ በአይነት ይሰላል። ይህ በአይነት የሚደረግ ልውውጥ ወደብ ፈላጊው አገር ለዓለም ገበያ የሚያቀርበው ምርት ላይ ሽያጭ በ cash ግብይት ከማድረግ ይልቅ ወደ ፈላጊው አገር ያለውንና በባለወደቡ አገር የሚፈለገውን ምርት ወይም አገልግሎት ይሰጣል። በምላሹ ወደብ ያገኝና ልውውጡ በአይነት ይከናወናል። ሶስተኛው መንገድ ምክንያታዊ ወይም ከተቻለ ርካሽ የሆነውን የወደብ አገልግሎት ከጎረቤት አገራት አፈላልጎ መጠቀም ነው። ይህ ሶስተኛ አማራጭ ኢትዮጵያ ወደብ ካጣችበት ጊዜ አንስታ የምትከተለው መንገድ እንደሆነ ይታወቃል። ታዲያ እዚህ ጋር ሊረሳ የማይገባው ነገር እነዚህ የተባበሩት መንግስታት ድርጅት ኮንቬንሽን የሚደግፋቸው ስምምነቶች በማንኛውም ጊዜ ሊፈርሱ የሚችሉና ወደ ወደብ አልባነት አገራትን ሊያስገሰግሱ፣ ሊያስመልሱ የሚችሉ እንጂ ዘላለማዊ ወይም ዘላቂ መፍትሄ አለመሆናቸው ነው። ስለዚህ የመጠቀም መብትን በሰላማዊ መንገድ የማግኘት ጉዳይ እንጂ የመስጠትና የመውሰድ ጠባይ ያለው ሕግ አይደለም። እዚህ ጋር አንድ ጥሩ ዓለም አቀፍ ተሞክሮን እናንሳ። ሚጢጢዋ ሞልዶቫ የባህር በር አልባ ዝግ ናት። እስከ 1991 ድረስ የሶቪየት ሪፐብሊክ አካል የነበረችው ይህች ሀገር ግብርና ላይ የተጠጋ ኢኮኖሚ አላት። እናም ይህንን የግብርና ምርቷን ለዓለም ገበያ ለማቅረብ 600 ሜትር የሚደርስ የባህር ዳርቻን ከዩክሬን በማግኘት በጥቁር ባህር በኩል አድርጋ ገበያዋን አሟሙቃለች። ነገር ግን በማንኛውም ጊዜ ዩክሬን ሀሳቧን ብትለውጥ ማንም ሊያስገድዳትና ሊጫናት አይቻለውም። ማንምም ለሞልዶቫ ወግኖ ሊሟገት አይሞክርም። ስለዚህ ሞልዶቫ በነቃ ዲፕሎማሲና በሰለጠነ ሰጥቶ የመቀበል መርህ ጥቅሟን የማስጠበቅ ኃላፊነት ይኖርባታል። የባህሩ ዳር ላይ ሆና አሳውን በብልሃት መብላት ካቃታት ለችግሯ መፍትሄ መፈለጉ የእርሷ ሸክም ነው። ለነገሩ ስምምነቱ ወደብ ፈላጊና ዋና ተጠቃሚዋ ያኔ ላይ ሞልዶቫ የነበረች ቢሆንም በኋላ ላይ ግን ዩክሬን ከሩሲያ ጋር በገባችበት ጦርነት የተነሳ ዩክሬን በሞልዶቫ በኩል የተመቻቸውን የባህር በር በመጠቀም ደህንነቱ የሚያስተማምን የባህር ማምለጫ መንገድን በማግኘቷ ያልታሰበ ጥቅምን በክፉ ቀን አግኝታለች። በሌላ በኩል በጊዜ ሂደትና በክርክር ሊገኝ ይችላል ብለው ለወደብ ማግኛ ቀዳዳ ተብሎ የሚገለጸው በበጣም ብዙ መልኩ የኢትዮጵያ የመሆን መልካም እድል የነበራቸውን ወደቦች ያስባሉ። ለምሳሌ ብዙዎች ወደብ ሲባል ከኢትዮጵያ ጋር የሚያገናኙት አሰብ ብቻ በማለት ሆኖ ይሰማቸዋል።
ይህ ባለማወቅ ሳይሆን ከብዙ የመልክዓ ምድር ቅርበትና አቀማመጥ አንስቶ በተለያዩ ፖለቲካዊና ጂኦግራፊያዊ ምክንያቶች ኢትዮጵያ መድከም ያለባት ስለ አሰብ ነው ብለው ከአዋጭነት አንጻር ልባቸውን ስለሚያሳርፍላቸው ስለ አሰብ መሟገት ለብዙ ኢትዮጵያውያን ይቀላል። ታዲያ ቀደም ሲል ከተቀመጡት አማራጮች ውጪ ግን ደግሞ ያለ ጦርነትና ግጭት አሰብን ማሰብ ይቻላል ወይ ለሚለው ጥያቄ አዎም አይም መልስ ናቸው። እንዴት ብትሉ፣ ያኔ ገና ኤርትራ በተገነጠለችበት ጊዜ ኢትዮጵያ እንደ ቅድመ ሁኔታ መደራደሪያ አድርጋ መውሰድ ባትችል እንኳ ያኔውኑ ለዓለም አቤቱታ አሰምታ በሕግ አምላክ ብላ ልብ አርጉልኝ ስትል ለመንግስታቱ ድርጅት አቤት ብላ ቢሆን ኖሮ ዓለም አሰብ ሲባል ኢትዮጵያን እንጂ ኤርትራን አያስታውስም ነበር። መቼም ይሁን መቼ አንድ ቀን እጇ የመግባት ሰላማዊ እድሉም ይሰፋ ነበር መባሉ ነው። አይ አይሆንም የሚባለው ደግሞ ነገሩ ጊዜው ያለፈበት በመሆኑ ነው። ኢትዮጵያ መቼም ቢሆን ይህንን ጥያቄ አንስታ አታውቅም። እንዲያውም በአጠቃላይ በወቅቱ ለምን ሲሉ ለጠየቁ ሁሉ ወደብ በአገር እድገትና የኢኮኖሚ መላቅ ላይ ምንም ሚና የለውም፣ አሰብም በፍጹም የኢትዮጵያ ሆኖ አያውቅም ሲሉ መመለስ ይቀናቸው የነበሩ ሹማምንቶች በርካታ ነበሩና ነው። ያኔ ያ አቤቱታ ቀርቦ ቢሆን ኖሮ ግን እስከ ዓለም አቀፉ ፍርድ ቤት ድረስም ቢሆን ተከራክሮ ወደቡን በሰላም ማግኘት ይቻል ነበር። አሁን ያ ያለፈበት አማራጭ ነው። የሚያዋጣው የነቃና የበቃ ዲፕሎማሲያዊ ግንኙነት ነው። አሁን ኢትዮጵያ 43 የነበሩትን ወደብ አልባ ሀገራት 44 አድርጋ ከጎራቸው ከተቀላቀለች 34 ዓመታት ሆነዋታል። ሶስት አስርታትን ተሻግራለች። በእነዚህ ሁሉ ዓመታት ያስተናገደችው የገንዘብ ኪሳራ፣ የሎጂስቲክስ እጥረትና መጓተት፣ የባለወደቦቹን ትኩሳት የተከተሉ ሕግና ደንቦችን፣ ሌሎችንም ሁሉ ችሎ ማለፍ ተጠብቆባታል። ወታደራዊ ቁመናዋ ላይም ጫናው የሚናቅ አይደለም። የአገራት አስተማማኝ ደህንነት በጠንካራ ወታደራዊ ኃይላቸው ላይ ሲመሰረት አንዱ መታፈሪያ መከበሪያቸው የባህር ኃይሉ ነው። ኢትዮጵያ በዚህ ረገድም የኢኮኖሚውን ያህል ባይሆንም ክፍተቷ ትንሽ ተብሎ የሚናቅ አይደለም። በተለይም የግብፅ አይነት ጎረቤት ሀገር ሲኖር። እርግጥም ቀዳሚው ጥያቄ በዓመት ከ1 ቢሊየን እየላቀ እንደመጣ የተነገረለት ያለውን የወደብ ኪራይ ክፍያ ማስቆምና የተሻለ የወደብ አገልግሎትን እውን ማድረግ ቢሆንም የደህንነቱም ጉዳይ ትኩረትን መሻቱ ግን አይቀርም። የባህር ትራንስፖርትና ወደብ ዛሬ ወይም ነገ ተብሎ ቀጠሮ ሳይሰረዝበት ሊሰራበት ይገባል። ሁሉም በየራሱ ስራ ላይ አተኩሮ የሚጨርሰውም የክፍል ስራ ነው። ምክንያቱም ፖለቲካዊ ተጽዕኖን በዓለም ተለዋዋጭ የኃይል አሰላለፍ ላይ ለማሳደርና ቀጠናዊ ተደማጭነትን ያለፈ ቦታ ለማግኘት ሁሉም እንዲህ ያለውን የተደራሽነት መንገድ አስፈላጊነት ያውቀዋል። ወደብ ከሌላቸው 44 የዓለም ሀገራት 13ቱ በከፋ ድህነት ውስጥ የሚገኙ ናቸው። ስለዚህም ባለወደብ መሆን በእርግጥም እንደሚባለው ኢኮኖሚያዊ ትስስርና ጉዞ ላይ ብዙ የሚያቀለው ነገር አለ። 13ቱ በከፋ ድህነት ውስጥ ይሁኑ እንጂ ብዙዎቹ ድሃ የሚባሉም ናቸው። ኢኮኖሚያዊ እድገቱም ቢሆን በባለወደብና በወደብ አልባ ሀገራት መካከል ከ10 ዓመታት በላይ ይዘገያል። ደካማ የወጪ ንግድም መገለጫቸው ነው። ከዚሁ ደካማ እንቅስቃሴ ላይ የሚመጣው ገንዘብ ደግሞ ለወደብ ኪራይ ይውላል። እናም ወደብ አልባ ሀገራት ነገራቸው እዛው በላች እዛው ተፋች ይሆንባቸዋል። ስለዚህ ነው በተጠናና በታሰበበት መንገድ እንጂ እንዲያው በደፈናው ወደብን በማሳደድ በሳይንሳዊ መንገድም ሳይደረግ እንዲሁ በደመነፍስ ለማግኘት የሚደረግ ጥረት ተገቢነቱ እዚህ ግባ ሊባል አይችልምና ሁልጊዜም ሳይንሳዊ፣ የተጠኑ፣ ከዓለም እውነታና ሕግጋቶች ጋር የተጣጣሙ አካሄዶችን መምረጥ የሚሰመርበት።